የነቢያት ታሪክ፣ የሶሓቦች ታሪክ፣ የተለያዩ አስተማሪ ታሪኮች። ሲራ ቲዩብ። ቢስሚላህ። اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። የባሪያው ነጋዴውም በፈረሰኛው ሐሳብ ተስማምቶ የዘረቅይጥ ወጣቶችን ሂሳብ ለፈረሰኛው ከፍሎ ወደ ባሪያዎቹ አቀላቀላቸው። በመቀጠልም ወደ ሽያጭ ቦታው ላይ ሁሉንም በመውሰድ ላይ ሳለ ድንገት ዞር ሲል ከያእጁጃውያኑ አንዱ የውሻ ስጋ ሲበላ አየው። እጅግ በመደናገጥ አንተ ሰው ምን እያደረግክ ነው? ምንስ እየበላህ ነው? ብሎ ጠየቀው። ግን የእጁጃውያኑ ምንም አይነት መልስ ሳይሰጠው በእጁ የያዘውን ስጋ እየበላ መጓዙን ቀጠለ። ነጋዴውም ቢያናግራቸውም መልስ ሲያጣ ያልመለሱለትም የነሱ ቋንቋ ስለሚለያይ ነበር። ይህን ሁኔታቸውን ሲያይ ፈረሰኛው ሸውዶኛል፣ ዱዳና መስማት የተሳናቸውን ነው የሸጠልኝ። ስለዚህ እሱም ሌላ ሰውን ሸውዶ በርካሽም ቢሆን ለመሸጥ ወሰነ። በመቀጠልም ይህ ነጋዴ ዘረቅይጦችን ለገበያ አውጥቶ ገዢ እየተጣራ ሳለ ከነዚህ መካከል ሳዱን የተባለውን ዘረቅይጥ የሚገዛ ሸማች መጣና ሂሳቡን ከፍሎ ነጥሎ ሊወስደው ሲል እምቢ አለ። ይህን ጊዜ የገዢው አገልጋዮች በጉልበት ሊወስዱት ሲል ዘረቅይጦቹ ጣልቃ በመግባት መሄድ እንደማይችል በተግባር አሳያቸው። የባሪያ ነጋዴውም ምን እያደረጋችሁ ነው? ምን ሆናችኋል? በማለት አንባረቀባቸው። የነጋዴው ጩኸት ያናደደውም ሳዱን ነጋዴውን በኃይል አንዴ ጭንቅላቱን ሲመታው በቅጽበት ወድቆ ሞተ። ገበያውም እጅግ ታወከ፣ ተረበሸ። ከቤተ መንግስት አንድ ወታደር መጥቶ ሳዱንን ለመውሰድ ሲሞክር ሊንቀሳቀስ አልቻለምና ሌላ ኃይል ከቤተ መንግስት ለማስመጣት ተገደደ። አይጁር ሳዱን ባደረገው ነገር ክፉኛ ተበሳጭቷል። ምክንያቱም ሚስጥራቸው ሊደረስባቸው ይችላልና። በሳዱን እጅም ካቴና አስገብተው ይዘውት ሄዱ። ባሪያ ነጋዴው ቢሞትም እንኳን ባሪያዎቹን የሚቆጣጠር ነበርና የተቀሩት እንዳይሄዱ ከለከላቸው። ይሁን እንጂ ሸሽተው ሳዱንን በመከተል ከዓይናቸው እስኪሰወር ድረስ ይከታተሉት ነበር። ወታደሮቹም ሳዱንን ከንጉሱ ዘንድ አቅርበውት የሆነውን ነገሩት። ንጉሱም ስሙን እና ከየት እንደመጣ ደጋግሞ ቢጠይቀውም ከንቀት ውጭ መልስ አልሰጠውም። ንጉሱም ተናዶ ከቤተ መንግስት ውጭ ሕዝብ እያየ አንገቱ እንዲቆረጥ ወሰነ። ወታደሮቹም ትዕዛዙን ለመፈጸም የሳዱንን አንገት በሰይፍ ሰነዘሩበት። ይሁን እንጂ ከጭረትና ጥቁር ደም ከመፍሰስ ውጭ ምንም አልተጎዳም ነበር። ይህን የተመለከተው ወታደርም በድንጋጤ በኃይል ድጋሜ ሰነዘረ። በዚህ ምት አንገቱ ባይቀነጠስም ነፍሱ ግን ከአካሉ ተነጠቀች። ሳዱንም ወደቀ። ይህን ሁሉ ሲሆን አይጁርና ግብረአበሮቹ እየተመለከቱ ነበር። በመጨረሻም ከመካከላቸው አንዱ ፈጠን ብሎ በመሄድ ሳዱንን ወደ ገደለው ወታደር በመሄድ በእጁ አንገቱን ይዞ ቀነጠሰው። ይህንን ሲመለከቱ የአካባቢው ሰዎችና ወታደሮች መሸሽ ጀመሩ። ሁሉም ሲሸሹ ዘረቅይጦቹ ወደ ጓደኛቸው ሬሳ በመሄድ ስጋውን በመብላት ሐዘናቸውን ይገልጹ ጀመር። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይከ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።